በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ አሁንም አዳዲስ መረጃዎችን እያደረስኳችሁ እገኛለሁ። ተሻገር ጣሰው ነኝ። ከኢኤምኤስ ቦርድ የተሰጠ መግለጫ። ኢሳት ኢንተርናሽናል በሚል ስያሜ የጀመርነው የቴሌቪዥን ፕሮግራም ከስያሜው ጋር በተያያዘ በፍርድ ቤት ክስ ስለተመሰረተብን እንዲሁም በሀገር ቤት ስርጭታችንን ለማካሄድ እንቅፋት ሆኖ ስለተገኘና ጥቂት የማይባሉ ደጋፊዎቻችን ስያሜውን እንድንቀይር ስለመከሩን ኢሳት ኢንተርናሽናል የሚለውን ስያሜ ከዛሬ መጋቢት 21 2014 March 30 2022 ጀምሮ EMS Ethiopian Media Service በሚል በአሜሪካ ሕግ አግባብ መቀየራችንን እንገልጻለን። ኢሳት ኢንተርናሽናል በሚል የተከፈቱ ዩቲዩብ፣ ፌስቡክ፣ ቴሌግራም፣ ትዊተር እና ሌሎችም አካውንቶች ወደ አዲሱ መጠሪያ EMS የተቀየረ በመሆኑም በዚሁ እንድትከታተሉ እንጠይቃለን። አስቀድማችሁ subscribe ያደረጋችሁ automatically ስሙ ስለሚቀየር እንደገና subscribe ማድረግ አይጠበቅባችሁም ብለዋል። Subscribe ያላደረጋችሁ ደግሞ subscribe እንድታደርጉ እንጠይቃለን። በ GoFundMe ድጋፍ ላደረጋችሁ እንዲሁም በተለያየ መንገድ ከጎናችን ለቆማችሁ ሁሉ ከፍተኛ ምስጋና እናቀርባለን። በ GoFundMe እና በተለያዩ መንገዶች አሁንም ድጋፋችሁ እንዲቀጥል በአክብሮት ጥሪ እያቀረብን በቀጣዩ ቀናት በባላገሩ ቴሌቪዥን አማካኝነት በሳተላይት ኢትዮጵያ ለመታየት ሕጋዊ መንገዶችን በማጠናቀቅ ላይ መሆናችንን እንገልጻለን። የኢኤምኤስ ቦርድ መጋቢት 21 2014 March 30 2022፣ ዋሽንግተን ዲሲ። Ethiopian Media Service። ሚስጥራዊና አገር አፍራሽ ስብሰባ አድርጓል ተብሎ ፍቃዱ የተሰረዘው የሰላምና ልማት ማዕከል ወደ ስራ ተመለሰ። ከሰሜን ኢትዮጵያ ጦርነት ጋር በተገናኘ በህዳር ወር ተጥሎ የነበረውን የአስቸኳይ ጊዜ አዋጅ በመተላለፍ የድርጅቱ የቦርድ አባላት በድብቅ አገርን ለማፍረስ ተንቀሳቅሰዋል በሚል ፍቃዱ ተሰርዞበት የነበረው በነ ኤፍሬም ይስሐቅ ፕሮፌሰር የሚመራው የሰላምና ልማት ማዕከል የተሰኘ የሲቪል ማህበረሰብ ድርጅት ፍቃዱ ታድሶለት ወደ ስራ መመለሱ ታውቋል። ሪፖርተር ከኢትዮጵያ ሲቪል ማህበረሰቦች ባለስልጣንና ከሰላምና ልማት ማዕከል ያገኘው መረጃ እንደሚያመለክተው የድርጅቱ ፍቃድ ከአንድ ወር በፊት ተመልሶለት ስራውን ጀምሯል። በኢትዮጵያ የሲቪል ማህበረሰቦች ባለስልጣን ተመዝግቦ በዲሞክራቲክ ግንባታዊ ስራ ላይ እንደሚሰራ የተገለጸ ይህ ተቋም እንዲዘጋ ያደረገው ዋነኛ ምክንያት የድርጅቱ ኃላፊዎች አገር አፍራሽ የሆነ ሚስጥራዊ ስብሰባ እንዳካሄዱ ከተገለጸ በኋላ ነበር ሲል ሪፖርተር ጋዜጣ ዘግቧል። ረመዳን ጾም የመተዛዘን፣ የመረዳዳትና የመከባበር ወቅት ነው። ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ። የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ 1443ኛው የረመዳን ጾም አስመልክቶ መልእክት አስተላልፈዋል። ፕሬዝዳንቱ በመልእክታቸውም ረመዳን ጾም የመተዛዘን፣ የመረዳዳትና የመከባበር ወቅት ነው ብለዋል። በሀገራችን በአማራና አፋር በጦርነት የተጎዱትን፣ በወለጋም ከቤት ንብረታቸው የተፈናቀሉትንና በተለያዩ የሀገራችን አካባቢዎች በድርቅ የተጎዱትን ወገኖች አለንላችሁ ልንላቸው፣ እንባቸውን ልንጠርግላቸው ይገባል ማለታቸውን አሚኮ ዘግቧል። ጾሙ የጨረቃ መውጣት ተከትሎ በቀጣይ ቅዳሜ ወይም እሁድ ሊጀምር እንደሚችል ፕሬዝዳንቱ ገልጠዋል። በሀገር ውስጥ የዘረመል ምርመራ ሊጀመር ነው። በሀገር ውስጥ የዘረመል ወይንም ዲኤንኤን ምርመራ ከአንድ ወር በኋላ እንደሚጀመር የኢትዮጵያ ፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ ኮሚሽን ጄኔራል ደመላሽ ገብረ ሚካኤል እንደገለጹት አዳዲስ የፎረንሲክ ምርመራ ማሽኖችን ተቋሙ ወደ ሀገር አስገብቶ ጥቅም ላይ እያዋለ ነው። በ10 ዓመቱ ስትራቴጂክ እቅዱም ከአፍሪካ ምርጥ አምስት የፖሊስ ተቋማት አንዱ ሊሆን በለውጥ ላይ የሚገኘው የኢትዮጵያ ፌዴራል ፖሊስ አሰራሮቹን በቴክኖሎጂ እያዘመነ መሆኑን አስታውቋል። በዚህም ከዚህ ቀደም ወደ ሌላ ሀገራት ተልኮ ይደረግ የነበረው የዲኤንኤን ምርመራ ከአንድ ወር በኋላ በኢትዮጵያ ውስጥ ይደረጋል ብለዋል። ከቴክኖሎጂ ባለፈ ፖሊስ ውጤታማ ስራ ለመስራት ያስችለው ዘንድ አዳዲስ አደረጃጀቶች ማዋቀሩን ኮሚሽነር ጄኔራሉ ገልጠዋል።
አዳዲሶቹ አደረጃጀቶች እያደገ የመጣውን የአየርና የየብስ ትራንስፖርት ደህንነት ለማስጠበቅ የሚያስችሉ ናቸው ተብሎላቸዋል። ከዚህም በተጨማሪም ኢንዱስትሪዎችና ዩኒቨርሲቲዎችን ትኩረት አድርገው መወቀራቸውን አስታውቋል። አዳዲሱ አደረጃጀቶች የአቪዬሽን ፖሊስ፣ የምድር ባቡር ፖሊስ፣ የዩኒቨርሲቲ ደህንነት ፖሊስ እንዲሁም በኢንዱስትሪና ቱሪዝም ላይ ትኩረት አድርጎ የሚከታተል የፖሊስ ክፍሎች ናቸው ተብሏል። በመቀሌ የሚገኘው የዓለም አቀፍ ቀይ መስቀል ኮሚቴ በሳምንት ከ1500 በላይ ለሚሆኑ ሰዎች በነጻ ስልክ የማስደወል አገልግሎት እየሰጠ እንደሚገኝ ገለጸ። በትግራይ ክልል መቀሌ ከተማ የሚገኘው የዓለም አቀፍ ቀይ መስቀል ኮሚቴ ቡድን በሳምንት ከ1500 በላይ ለሚሆኑ ሰዎች በነጻ ስልክ የማስደወል አገልግሎት በመስጠት በቤተሰቦቻቸውን ማናገር እንዲችሉ እያገዘ መሆኑን አስታውቋል። ኮሚቴው ከዚህ ቀደም እንደ አውሮፓ ዘመን አቆጣጠር ከጥር 2021 እስከ ጥር 2022 ባለፈው ጊዜ ውስጥ በትግራይ ክልል ከቤተሰቦቻቸውና ወላጆቻቸው ለተነጣጠሉ 41326 ሰዎች ነፃ የስልክ ማስደወል አገልግሎት መስጠቱን ማስታወቁ ይታወቃል። ውድ አድማጭ ተመልካቾቻችን፣ ተሻገር ጣሰው ነበርኩኝ። ደስ የሚል ጊዜ እመኝላችኋለሁ። ሰላም ለዓለማችን ይሁን።